ይሰማል ድምጼ? ክብር ሁሉ ለኢየሱስ ይሁን። Thank you ሞሰስ፣ ጌታ ይባርክ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም ነው። አሜን ነው ወይ? እግዚአብሔር አቅም ጉልበት ይሰጣል። አሜን ነው ወይ? እዚህ ስንሰበሰብ በተለያየ መንገድ እግዚአብሔር በመንፈሱ ሊያገለግለን ፈቃዱ ስለሆነ እግዚአብሔር ደግሞ ይረዳናል፣ አቅም ኃይል ይሆነናል። አሜን ነው ወይ? አንዳንድ ጊዜ የምናውቀውን ለመኖር እንኳን አቅም ስናጣ ብዙ ጊዜ እናገኛለን እና ብዙዎቻችሁን ደግሞ አዎ የምታልፉበት መንገድ በ season ኑ ላይ ያለ መንገድ ስለሆነ አንዳንዴ ትግሎቻችን የተገለጡ ትግሎች ይሆናሉ እና ፈቃዱን ከማወቅ የሚበልጥ ደግሞ የሚያስፈልገን ፈቃዱን ለመኖር የሚሆነው ኃይል ነው የሚያስፈልገን። እና እንደዚህ ያሉ አደራረጎች ኃይል፣ ጸጋ የምንካፈልባቸው ናችሁ። እግዚአብሔር በእርግጥ እንደረዳችሁ አምኛለሁ። አሜን ነው ወይ? አንዳንድ ሰው ስታገኙት ፍላጎቱ አለው፣ ግን አቅሙ የሌለው። እስራት ባለፈው ስንነጋገር የገባንን ለመኖር አቅም ማጣት ነው ብለናል። ሰዎች እውቀቱ ይኖራቸዋል፣ ግን ለማድረግ አቅም ያጣሉ። ማድረግ ያለባቸው ይገባቸዋል፣ ግን ያንን የገባቸውን ለመኖር አቅም ያጣሉ። እና አቅም ባጣንበት ጉዳይ ላይ ትምህርት ብቻ ሳይሆን የሚያስፈልገን ጸጋ፣ ኃይል እንደዚህ ያለ መካፈል ነውና እግዚአብሔር ይህንን እንዳረግ በልቤ ስላደረገ እግዚአብሔር ይረዳችኋል። አሜን ነው ወይ? አሜን ነው ወይ? ከፍ ላለ ህይወት ነው የተጠራ ነው አይደለም? እንደዘመርን ከፍ ላለ ህይወት ነው የተጠራ ነው። እግዚአብሔር ፈቃዱን ገልጦልናልና እዚህ የተሰበሰብነው የተገለጠውን ፈቃዱን እያደመቅን እያደመቅን ልንሄድ ነው። እግዚአብሔር ይባረክ። አሜን። ጌታ ይባረክ። ኢየሱስ ይባረክ። እንግዲህ ከዚህ በኋላ የምናደርገው ነገር ይኖረናል። የምናደርገው ቤተ ክርስቲያን ባለ ካላንደራችን መሰረት ቀጣይ የሚያገለግሉንን አገልጋዮች እንጠቁማለን እና ትንሽ የተወሰነ ነገሮችን ስለ leadership ከኔ ጋርም እንድንካፈል በልቤ ስላለ አንዳንድ ነገሮችን እንድናነሳ ፈልጋለሁኝ። ግን leadership ላይ focus አድርጌ አይደለም የማወራው። የተገለጠውን ፈቃድ በሁላችን ዘንድ ስለማገልገል ነው የማወራው። በጣም ብዙዎቻችን የሚገለገል ነገር እንደሌለ እናስባለን። ምን ላገልግል ምናምን የሚል ሰው ብዙ ጊዜ ያጋጥማልና እግዚአብሔር mysterious የሆነ የተደበቀ የተሰወረ ፈቃድ እንዳለው መጽሐፍ ቅዱስ አይነግረንም። እግዚአብሔር በመጀመሪያ ለሰው ልጆች የሚያስተዋውቀው ሁለት ነገር ነው፣ ማንነቱንና ፈቃዱን ነው። እኔ ይሄ ማለት ነኝ ይልና የምፈልገውም ነገር ይሄ ነው ብሎ ነው እግዚአብሔር ራሱን የሚያስተዋውቀው። ስለዚህ በመጽሐፍ ቅዱስ ውስጥ ችሎታው የተገለጠ ፈቃዱ ያልተገለጠ እግዚአብሔር የለም። ኃይሉ የተገለጠ፣ ተአምራቱ የተገለጠ፣ ፍላጎቱ ግን የተሰወረ እግዚአብሔር አይደለም ያለን አይደለም። ፈቃዱም ፍላጎቱም ተገልጧል። በመጽሐፍ ቅዱስ ግልጥ ሆኖ ነው ያለው እና በመጀመሪያውም ኪዳን በሁለተኛውም ኪዳን እግዚአብሔር በሰጣቸው ስርዓቶች ውስጥ ያገለገሉትን ሰዎች እየለካ አንዳንዶቹን justified አድርጓል፣ አንዳንዶቹን ደግሞ approved አድርጓቸዋል። Qualified እንዳይደሉ የመሰከረባቸው ሰዎች አሉ። Especially በመጀመሪያው ኪዳን ውስጥ የመሰከረባቸው ሰዎች አሉ። በቃ ካንተ የሚሻል ሰው አለ ብሎ በግልጥ ሲናገር ሰምተናል። ግን እግዚአብሔር እነዚህ ነገሮች የሚያደርግበትን ምክንያቱን ማወቅ በእኛም ዘመን የምናገለግለውን ሀሳብ እንድንመርጥ ይረዳናል። ሀሳቡን የምናገለግለውን ሀሳብ እንድንመርጥ ይረዳናል። እና አንዳንድ ሰዎች church ውስጥ አሉ፣ ያገለግላሉ። ግን የሚያገለግሉት ሀሳብ የሰው ሀሳብ ይሆናል፣ የእግዚአብሔር ሀሳብ አይሆንም። የራሳቸው ሀሳብ ይሆናል፣ የእግዚአብሔር ሀሳብ አይሆንም። ስለዚህ አገልግሎት ሁሉ ሰው ደፋ ቀና በሚልበት የሚለካ ሳይሆን ደፋ ቀና ባለለት ሀሳብ ነው የሚለካው። ስለዚህ ምንድን ነው ሰው ታማኝ ሆነ ለየትኛው ነገር ታማኝ ሆነ ነው። ስለዚህ በመጽሐፍ ቅዱሳችን የተገለጠ መጽሐፍ ቅዱሳዊ እውነቶችን ያስቀምጥልናል። ስለዚህ ዛሬ የተገለጠውን የእግዚአብሔርን ፈቃድ ማገልገል የምንካፈለው የመጀመሪያው ክፍል ሐዋርያ ሥራ ምዕራፍ 13 ከ32 እስከ 37 ዳዊትን መጽሐፍ የገለጠበትን ነው። ግን የኪዳናቱን ባህሪ በተወሰነ መልኩ ወደ ኋላ ሄጄ ላሳያችሁ እሞክራለሁ። ይህንን ጥቅስ ካነበብክ ላንብብላችሁ። እኛም አለ ሐዋርያው ጳውሎስ በመጀመሪያው የወንጌል mission ውስጥ የሰበከው ነው። ለአይሁድ በምኩራብ ገብቶ የሰበከው አንድ ስብከት ነው እና ሐዋርያት ምዕራፍ 13 the longest preaching of Paul ይባላል። ረጅሙ የጳውሎስ ስብከት፣ በመድረክ ላይ ቆሞ የሰበከው ረጅሙ ስብከትና በመጽሐፍ የተዘገበ ሐዋርያ ሥራ ምዕራፍ 13 ላይ ያለ ነው እና በምኩራብ ገብቶ ነው የሰበካቸው ለአይሁድ በምኩራብ ላሉ በመጀመሪያው ኪዳን ውስጥ ያህዌን ለሚያምኑ በምኩራብ ባለው ስርዓት ውስጥ ታማኞች ለሆኑ ሰዎች የተሰበከ ስብከት ነው እና እንደዚህ ይላቸዋል። እኛም ለአባቶች የሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። እግዚአብሔር ለአባቶቻችን የምስራች ተስፋ ሰጥቶ ነበረ። ተስፋውን አሁን ምን ብለን ነው የምንሰብካችሁ? የምስራች ብሎ ሆኗል ብለን የምስራች ብለን ነው የምንሰብካችሁ።
ምንድን ነው የምንሰብካችሁ? ግን ተስፋውን። ተስፋው ምን ሆኗል ይላቸዋል? የምስራች ሆኗል ብሎ እሱን እንሰብክላችኋለን። ይህም ተስፋ እግዚአብሔር በሁለተኛው መዝሙር በመዝሙረ ዳዊት ምዕራፍ 2 ላይ ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛና ለልጆቻችን ፈጽሟልና አለ። በመዝሙረ ዳዊት ላይ አንተ ልጄ ነህ ዛሬ ወልጄሃለሁ የሚለውን ያንን የትንቢት ቃል ኢየሱስ ክርስቶስን ከሙታን በማስነሳት ፈጽሞት ያንን ተስፋ ለእኛና ለልጆቻችን ይህንን ነገር ምን ብሎልናል አለ? Available አድርጎልናል፣ የምስራች አድርጎልናል ይላል። ስለዚህ ተስፋው በምንድን ነው የጸናው ይላቸዋል። ኢየሱስ ክርስቶስን ከሙታን ሲያስነሳ እግዚአብሔር ለአባቶቻችን የገባውን ተስፋ ሁሉ በትንሣኤው አረጋገጠና ለእኛ ይህንን የምስራች ለእናንተ እንድንነግር መልእክተኞች አደረገን ይላል። ስለዚህ ተስፋው ምን ሆኗል ይላቸዋል? የምስራች ሆኗል ይላል። እንደገናም ወደ መበስበስ እንዳይመለስ ይላል። አስነስቶታል ካለ በኋላ እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱሱን ተስፋ ሰጣችኋለሁ ብሏልና ይላል። የዳዊትን ቅዱሱን ተስፋ Friday Friday ተምረናል። Prosperity፣ peace እና security ናቸው። ምን እስራኤል በዘመናቸው ሁሉ በሚመጣው መሲህ የሚጠብቁት ሶስት ነገሮች ናቸው blessing አድርገው። አንደኛው prosperity ነው። ምንም ጥያቄ የለውም። Prosperity አይደለም። Prosperity ን የሚቃወም gospel የለንም። Gospel ስለ prosperity አይደለም እንጂ የዳዊት ቅዱስ ተስፋ ብሎ እግዚአብሔር የሰጣቸው prosperity፣ peace እና security ነው። ባለጠግነትን፣ ሰላምና ደህንነትን እሰጣችኋለሁ በማ ሲባል በሚመጣው ዘላለማዊ ንጉሥ ወይም በ millennium king በሚባለው ነው። ስለዚህ ምን ብሎታል? ይሄንን ኢየሱስን ከሙታን አስነስቶ ተስፋውን አረጋገጠና ተስፋው ደግሞ የጸና እንዲሆን እንዳይሞት አድርጎታል። ወይም ደግሞ ድጋሚ ሞትን እንዳይቀምስ በዘላለማዊ ሕይወት በእግዚአብሔር ልጅነት ወደ ሰማይ በገባበትና መላእክቶቹም በሰገዱለት። ለአንድ person ብቻ ነው መልአክ ዝቅ ያለው ታውቃላችሁ። ቅዱሱም ሲገባ መልአኩ ዝቅ ብለውለታል። በቀኝ ተቀመጥ ያለው እሱም ብቻ ነው ይላል። እና አንድ ብቻ ነው ሰማይ ዝቅ ብሎ የተቀበለው። አሜን ነው ወይ? እነ ኤልያስ ሰማይ ሄደዋል ይላል፣ ተነጠቁ ይላል። ግን መልአክ ዝቅ አለ አይልም። አሜን ነው ወይ? መልአክ ሁሉ ሲገባ ዝቅ ያለለት የኔና የናንተ ጌታ ነው። አሜን ነው ወይ? ኢየሱስን ዝቅ ብሎ ነው ገብርኤል የተቀበለው። አሜን ነው ወይ? አሜን ነው። ዝቅ ብለው መልአክ ሲገባ ክብር ሰጥተውታል ይላል በትንሣኤ ሲገባ። ግን በትንሣኤው ምን ተረጋግጧል ሲባል እግዚአብሔር የገባው ተስፋ ተረጋግጧል። የትኛው? ቅዱሱ የዳዊት ተስፋ የሚባለው እነዚህ ሶስት ነገሮች ማለት ናቸው። ተረጋግጧል። ከዛ ይሄንን ነገር ሊያስረው ሲፈልግ ምን ይላል? ዳዊቱም በራሱ ዘመን ደግሞም በሌላ ስፍራ ቅዱስን መበስበስ ያይ ዘንድ አትሰጠውም ይላልና ተነጋግረናል። አስነስቶታል፣ አይበሰብስም ብለን። ዳዊትም ቁጥር 30 ላይ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቻችሁም ጋር ተጨምሮ መበስበስን አየ። ይህም እግዚአብሔር ያስነሳው ግን መበስበስን አላየም ይላል። በዚህ መካከል የዳዊትን ቅዱስ ተስፋ አንስቶልን የክርስቶስን ትንሣኤ ሊያጎላ ፈልጎ የዳዊትን መሞትና መበስበስ ብቻ ሳይሆን የዳዊትን ዘመን display አደረገልን። Display አደረገልን። የዳዊትን ዘመን ሲነግረን ምን አለ? ዳዊት በገዛ በራሱ ዘመን ምን አገለገለ ይለናል። የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ ብሎ ነገረን። በዚህ ሁሉ ውስጥ እችኛዋን phrase ነው ዛሬ የተወሰነ ነገር እንድናይባት ከአገልግሎት አንጻር የፈለግኩት። እዚህ ጋር የዳዊትን ይሄንን በዘመኑ አገለገለ የሚለውን ሐሳብ ሲያነሳ ከላይ ከፍ ብሎ ምዕራፍ 13 ቁጥር 22 እና 23ን ላንብብላችሁ። እርሱንም ከሻረው በኋላ ይላል፣ ማንን? ሳኦልን። እሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ፣ በእስራኤላውያን እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ ይላል። ይሄ የአንደኛ ሳሙኤል ምዕራፍ 15 ታሪክ ነው። ታሪኩን ስለምመጣ እንዴት ኢየሱስ ክርስቶስን እግዚአብሔር በኪዳን ውስጥ ይጠብቅ እንደነበረ አሳያችኋለሁ። የተገለጠ ፈቃድ ነው ዳዊት የሚያገለግለው የሚለውን። ፈቃዴን ሁሉ የሚያደርግ የእሴይ ልጅ አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ ይላል። ግን ኢየሱስን ከዳዊት ዘር ሲያመጣ እርሱንም ከሻረ በኋላ አላቸው፣ ሳኦልን ማለት ነው። ሳኦልን ከሻረ በኋላ እግዚአብሔር ለነብዩ ምን አለው አለ? የልቤ እንደ ልቤና ፈቃዴን ሁሉ የሚያደርግ አይደለም ያለው። ምን አለ? የልቤን ሁሉ እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ። አሁን የሚያደርግ አይደለም የተፈለገውን church ውስጥ ፈቃዱን የሚያደርግ ነው። አሜን ነው። አሁን ብዙ ሰው ያደርጋል ያደርጋል፣ ግን ፈቃዱን ነው ወይ የሚያደርገው ሌላ ነው። ሳኦልስ ለምንድን ነው ሻረው የሚለን? እችኛዋ ነገር በትክክል እንዲገባችሁ እፈልጋለሁ። አንደኛ ሳሙኤል ምዕራፍ 15 ላይ ከቁጥር 9 ጀምሮ እስራኤል ንጉሥ ፈልገው ነበረ። ትዝ ይላችኋል። እንግዲህ መጽሐፍ ቅዱስ ብዙ ሰው ማንበብ ስላቆመ ታሪክ በደንብ መነገር እንዳለበት አንዳንድ ሰዎች ሲመሰክሩ ስበለው ሳኦልን በ11ኛው ምዕራፍ ላይ ካነገሰው በኋላ የሁለት battle ኦችን ከተዋጋ በኋላ እግዚአብሔር አንድ ጊዜ አጋግ የሚባልንና ዘሩን እንዲያጠፋ ላከው። ሂድና አጥፋልኝ አለው። ሰውየው ሄዶ ብዙ ነገር አጠፋና በሬና ንጉሱን ይዞ መጣ። ታውቁታላችሁ ታሪኩ። ንጉሱን ይዞ ሲመጣ ሳሙኤል፣ ነብዩ ሳሙኤል መጣና አንድ ጥያቄ ጠየቀው። የጌታን ፈቃድ ፈጽመሃል ወይ ብሎ ጠየቀው። ሁሉንም አለ ሰውየው፣ ሁሉንም ፈጽሜያለሁ አለው። እያንዳንዱን ነገር አድርጌያለሁ አለው። ታዲያ የምሰማው የበሬዎች ግሳት ምንድን ነው ሲለው ታሪኩን ታውቃላችሁ። እነዚህ ህዝቡ አለ፣ ምን አለ? እነዚህ ህዝቡ ለአምላካችን ለእግዚአብሔር እንድንሰዋለት ብለው ከምርኮ የተረፈውን ይዘው መጥቷል፣ የሰቡ ናቸው አለው። ከዛ በጣም ተቆጣ ነብዩ። ይዞ የመጣው ነገር ለእግዚአብሔር የሚሰዋ በሚል ታፔላ የመጣ ነው። ሲመጣ ነገሩ የመጣው ለእግዚአብሔር እንዲሰዋ ነው። ህዝቡም ደግሞ አሪፍ ሲሆንበት በሬው ላይ ሰይፉን መክተት አልቻለም አለ። ንጉሱንም ማርኮት ይዞት መጥቷል። ከዛ ነብዩ በጣም ተናደደ። አሁን የነብዩ ንዴት በእኛ በ logical mind ከነብዩ ንዴት ይልቅ የሳኦል ውሳኔ ደስ ያሰኛል። አላጠፋም እኮ፣ ጥሩ ጥሩ በሬ ነው ይዞ የመጣው፣ ንጉሱን ነው ይዞ የመጣው። ከዛ በጣም ተቃወመው። እንደዚህ አለው፣ አንተ አለው እግዚአብሔርን መስማትና እግዚአብሔርን መታዘዝ በእነዚህ ነገሮች እግዚአብሔር ደስ እንደሚለው በየትኛው ነገር ደስ ይለዋል አለ። በመስዋዕት ነው በአምልኮ ነው አለው። እንደዚህ አለው፣ እግዚአብሔርን ለመስማት መቅረብ ከየትኛውም አይነት መስዋዕት አለው። ደግሞ እግዚአብሔርን መታዘዝ የአውራን ስብ እንኳን ከማቅረብ፣ መስዋዕት አድርገህ ከማቅረብ ይበልጣልና እልህኛ ነህ፣ አመፀኛ ነህ፣ ለነገሮችም ሳስተሃል አለው። ሳስተሃል አለው። ከዛ በኋላ ፊቱንም አዙሮ ሊሄድ ሲል ቀሚሱን ሲቀደድ ወዲያው prophecy ነገረው። ልክ ሲቀደድ መንግስት ዛሬ ካንተ ተቀደደች፣ ካንተ ለሚሻል ለጎረቤት ለእሴይ ልጅ ለዳዊት ሰጠዋል። በቃ እዛ ጋር መንግስቱ ተቆረጠበት ማለት ነው። ሰውየው ሲቆረጥበት አጋግን አምጡት አለ። ከዛ በኋላ ነብዩ አጋግ እንዲህ እየተንቀጠቀጠ ነብዩ ጋር መጣ። እየተንቀጠቀጠ ሞት ልክ እንደዚህ መራራ ናቶ እያለ፣ ማለት በሰይፍ ፊት ነው የቆመው፣ ሊገለው እንደሆነ ቃል ነብይ ነው፣ prophecy የሚያመጣ ሰውዬ ነው። ግን still ሰይፍ ይዟል ሰውየው። አሜን ነው። የመጀመሪያዎቹ ባይዜ ነቢያት ሰይፍ ይይዛሉ፣ እግዚአብሔር የሚጠላውን ይገላሉ። ከዛ በኋላ አንድ ነገር ተናገረ እንዲገባን የሚያስፈልግ፣ ብሉይ ኪዳን ሁሉ የማይገቡ ነገሮች ዛሬ ትንሽ በተወሰነ መልኩ ይገባቸዋል ብዬ ተስፋ አደርጋለሁ። እንደዚህ አለው ይላል አጋግን። በጣም ይገርመኛል። አንተ አለው የእስራኤል ሴቶችን ብዙዎችን ያለ ልጅ አስቀርተሃል አለው። ብዙዎችን ያለ ልጅ አስቀርተሃልና ዛሬ እናትህ ያለ ልጅ ትቀራለች ብሎ በሁሉ ፊት ቆራረጠው የሚል ቃል አለ። ቆራረጠው። ለምንድን ነው የአማሌቃዊና አማሌቃዊ ንጉሥ እንደዚህ የቆራረጠው ብላችሁ ልትጠይቁ ትችላላችሁ። የሳኦል ርኅራሄ ከነብዩ ጭካኔ አይሻልም? አሁን ይሄንን ሳኦልን ነው እንግዲህ በርኅራሄ ሰው ያመጣውን ሳኦልን ነው እንግዲህ እግዚአብሔር ናኩ የሚለው። የመጀመሪያው ኪዳን ውስጥ እግዚአብሔር በዋነኝነት ሊያደርግ የፈለገው በዘፍጥረት ምዕራፍ 3 ከቁጥር 9 በኋላ የገባውን የተስፋ ዘር መጠበቅ ነው ድርጊቱ ሁሉ። ስሙኝ። ከዘፍጥረት 3 እግዚአብሔር ለሔዋን እና በእባቡ መካከል የተናገረው አንድ prophecy ነበር። ያም prophecy የሰው ልጆች በክርስቶስ አማካኝነት ከኃጢአት የሚዋጁበት የተስፋ ቃል ነው። ያም ቃል ምንድን ነው ያለው? ባንቺና በአንተ መካከል፣ በእሷና በአንተ መካከል፣ በዘሯና በዘርህ መካከል ጠላትነትን አኖራለሁ ብሎ አንድ የተስፋ ዘር እግዚአብሔር ተናገረ። ያ የተስፋ ዘር በንጹህ ሰውነት ውስጥ መምጣት ስለነበረበት ዘፍጥረት ምዕራፍ 6 ላይ humanity corrupted ሆነ። ሰይጣን ግለሰብ ከማጥቃት በላይ ዓላማው የእግዚአብሔር ይሄኛው ዓላማ እንዳይሆንለት ሰው የሚባለውን ዘር ምን ማድረግ ነው? ማበላሸት ነው የመጀመሪያው ultimate እቅድ የነበረው። ስለዚህ የወደቁ መላእክት ይላል። በጣም ብዙ background different እንትኖች አሉት፣ theory ዎች አሉት። ይሄንን theory ስለምቀበል ነው ማስተምራችሁ። የወደቁት መላእክት ይላል የሰው ልጆቹን ለራሳቸው ወሰዱና ተኟቸው፣ ልጆችም ከነሱ መጡ ይላል። ለዚህ ነው ኤንቃውያን ምናምን የሚላቸውን በከነአን መካከል የነበሩ ሰዎች ቁመታቸው ምን ያካክላል ይላል። እንደኛ አልነበረም። Giant ነበሩ። እጆቻቸው ምናቸው አንዳንድ ቦታ ላይ የእነዚህን ሰዎች ተክለ ቁመና ሲገልጽ ከሰውነት different እንደሆነ ያሳያል። ስለዚህ እግዚአብሔር በኤደን ገነት ውስጥ የገባውን ያንን የተስፋ ቃል ዘር እንዲሆን በመጀመሪያው ኪዳን ሁሉ ውስጥ ያደረጋቸውን ነገሮች ሁሉ ያደረገው ኢየሱስ ክርስቶስ እንዲመጣ ነው። ስለዚህ ምን ያደርጋል እግዚአብሔር? ይገላል። አማሌቃውያንን ሞዓባውያን ያጠዳል። ካያችሁት ብዙ ጦርነቶች ለ salvation የተደረጉ ጦርነቶች እንደሆኑ እንድናቅ የሚረዳን ነገር ይሄ ነው። ሕጉ በዋነኝነት ሴቶቻቸውን አትውሰዱ፣ ሴቶቻችሁንም አትስጡ ነው። ለምን ይመስላችኋል መጽሐፍ ቅዱስ እስከሚያሰለች ድረስ እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ የሚለን ለምን ይመስላችኋል? የሚሰለቹ በጣም ብዙ ገጾች አሉ የዘር ሐረግ የተጠቀሰባቸው። እስራኤል ለምንድን ነው ወደ ምርኮ ሲገባ ስሙን አጽፎ የሚገባው? ከምርኮ ሲወጣ ስሙን አጽፎ የሚወጣው? በተሐድሶ ዘመን ምንድን ነው ያደረጉት? እነ ነሐምያና እዝራ የመጀመሪያው ያደረጉት የዘር ሐረግ ቆጠሩና በዘር ሐረግ ውስጥ የሌሉ ሰዎች በእስራኤል እንዳይኖሩ አባረሯቸው የሚል ቃል አለ። ለምንድን ነው ያባረሯቸው መሰላችሁ? የሴቲቱን ዘር መጠበቅ የመጀመሪያው ኪዳን የአገልግሎት ድርጊት ነበር። ለዚህ ነው ዳዊትን መጣና እግዚአብሔር ፈቃዴን የሚያደርግ ያለው። ሰውየው ርኅራኄ የሌለው ሰውዬ ነው ዳዊት። አድርግ ያለውን ነገር የሚያደርግ ነው ሰውየው እንጂ እንደ ዳዊት ደካማ አለ በመጽሐፍ ቅዱስ ውስጥ? ሳኦልን እኮ በብዙ ነገር ላትጠቅሱ፣ ዳዊት ያደረጋቸው mistake ኦች በጣም ብዙ ናቸው። ግን ሰውየው ultimate የሆነውን የተገለጠውን የእግዚአብሔርን ፈቃድ ያውቃል። ክርስቶስ የሚመጣበትን እውነት ያውቃል። ለዚህ ነው መዝሙር 51 ላይ በሂጶስ እርጨኝ እነጣለሁ ብሎ በደም መረጨት ስላለው ስርየት ይናገራል። ሰውየው ከወገቡ ስለሚመጣው ንጉሥ ተንብዮአል። ለዚህ ነው መጣና መጽሐፍ ዳዊት አለ በገዛ ዘመኑ አንድ የተገለጠውን ሐሳብ አገልግሎ አለፈ ይላል። ስለዚህ ሁል ጊዜ በቤተ ክርስቲያን ውስጥ ስንኖር እያንዳንዳችን ዘመን አለን፣ ዘመን አለን። ልክ እንደተባለ አሁን የሚቀጥሉ ሰዎች ደግሞ ለአገልግሎት የሚመጡበት ዘመን ነው የመጣው። የሆኑ ደግሞ ሰዎች የቤተ ክርስቲያን የአገልግሎት ዘመን ውስጥ የነበሩ ይወጡና ሌሎች ደግሞ በራሳቸው ይተካሉ። አሁን የሚመጡት ቢሆን የሄዱት ድርጊቶቻቸው ሊለካ እግዚአብሔር ቢመጣ የሚለካበት ድርጊት በሮጡት አይደለም፣ በሮጡለት ሐሳብ ነው የሚለካው። ዘመን ሄዷል። አዎ 20 ዓመት አገልግላችኋል፣ 30 ዓመት አገልግላችኋል። የሚለካው ቁጥሩ አይደለም፣ በዚህ ቁጥር ውስጥ የሮጣችሁለት ሐሳብ ነው የሚለካው። ለዚህ ነው የዳዊት የዘመኑ ቁጥር ሳይነገር በዘመኑ ብሎ አንድ ፈቃድ አገለገለልና ፈቃዱን አገልግሎ አለፈ ብሎ የነገረን። ስለዚህ አገልግሎት activity ውስጥ መገኘት ብቻ ሳይሆን ይህን የተገለጠውን ፈቃድ ማወቅ ውስጥ መገኘትም ጭምር ነው። ብዙ ጊዜ ስለ leadership እና ስለ አገልግሎት ስናስብ ስለ ጨዋ ሰዎች ነው ብዙ ጊዜ የምናስበው አይደል? ጨዋ የማይናገር ምናምን ነገር ሰላምተኛ ምናምን ነው። ግን ሰውየው ሰላምተኛ ምናምን ሆኖ የቤተ ክርስቲያን purpose ምን እንደሆነ አያውቅም። ምናምነውን እምነት አያውቅም። አሁን የምንፈልገው እኛ ጨዋ ሰዎች አይደለም፣ by the way የጌታ ፈቃድ የገባቸው ሰዎች ነው። አሜን ነው ወይ? ሐሳቡን የሚያገለግሉ ሰዎች ናቸው የሚያስፈልጉት። አሜን ነው ወይ? እንጂ ጨዋ ሰላምተኛ ቤተ ክርስቲያን by the way የማታድገው በጨዋ ሰዎች ነው፣ በባለራዕይ ነው የምታድገው። አሜን ነው ወይ? የሆነ passion የመለኮት ዓለም መገለጥን ያገኙ ናቸው። ስለዚህ እነ ሳኦል እኮ ጥሩ ነገር ነው የሚያደርጉት። ጥሩ የሚመስል ግን በጥሩነታቸው ውስጥ ግን የሚቃወሙት የእግዚአብሔር ግን ሐሳብ አለ። የኢየሱስ ክርስቶስን መምጣት ለመከልከል ሴቶችን ሁሉ የገደለውን ሰውዬ ግደልልኝ ሲለው በእግዚአብሔር ጭካኔ ውስጥ ከመገኘት ይልቅ በእሱ ደግነት ውስጥ ተገኝቶ በሱ ደግነት ከመለኮት ሐሳብ ወጣ። ስለዚህ አንዳንድ ጊዜ የምታገለግሉት የተገለጠውን ነው እንጂ የምትፈልጉትን ወይም የምንፈልገውን መሆን የለበትም። ለዚህ ነው መጽሐፍ መጣና ዘመናችንን መጨረሻ ላይ ደምሮ ሲያሰላው ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይለናል። ያ የተገለጠው ሐሳቡ ምንድነው ከተባለ ኢየሱስ ክርስቶስ የሚመጣበትን ድርጊት በሱ ዘመን ውስጥ ለዛ አዋጥቶ ነው ያለፈው ይለናል። የመቅደሱን ስርዓት በሉ፣ ጦርነቶቹን በሉ፣ ዳዊት የተዋጋው የእግዚአብሔር ጦርነት ሁሉ እግዚአብሔር ሊጠብቅ የፈለገውን አንድ ያንን ቅዱስ ዘር ለማምጣት የሆነውን battle አደረገለት ለእግዚአብሔር፣ fight አደረገለት ለእግዚአብሔር። ለዚህ ነው መታ አቢጌልም ያለችው አንተ የእግዚአብሔርን ጦርነት ትዋጋለህ፣ እርሱ የታመነ ቤት ይሰራልሃል ብላ በዘመን ሁሉ የኖረውን ነገር ሐዋርያው ደምሮ summary ውን ሲነግረን የእግዚአብሔርን ሐሳብ በዘመኑ አገለገለ ይለናል። በዘመኑ የእግዚአብሔርን ሐሳብ አገለገለ ይላል። ስለዚህ ዘመን የእናንተ ነው። በዘመናችሁ ግን የምታገለግሉትን ሐሳብ ግን መምረጥ አለባችሁ። ስለዚህ ወደ ኋላ ተመልክታችሁ ብትደምሩት ይመጣል ወይ ውጤቱ ነው፣ ይመጣል ወይ ውጤቱ ነው። አንድ ጊዜ እንደነዚህ ያሉ የምርጫ ጊዜያቶች ውስጥ ያሉ ግርግሮች አሉ። በጣም ግርግሮች ይኖራሉ አይደለም? አንዳንድ ግርግሮች አሉና እነሱ ላይ በመንፈሳዊ መነጽር ነገሮችን መመልከትና ማየት በጸሎትም ደግሞ የጌታን ፈቃድ እንደሚያደርግ ሰውም በጥንቃቄ ማድረግ አስፈላጊ ነው ብዬ አምናለሁኝ። ዝም ብዬ ሰሞኑን በጣም የሚያስቀኝ ስለ campaign ታውቃላችሁ፣ ሁሉም ሰው campaign ላይ ሲመጣ የመጀመሪያ የሚነግራችሁ የሚያደርግላችሁ ነገር ነው። እኔ ብመረጥ እንትን አደርጋለሁኝ፣ እንትን አደርጋለሁኝ፣ ውሃ አስገባለሁ፣ ምን አስገባ። ሁሉም campaign ላይ ታውቃላችሁ የማይለው ነገር የለም። የመጀመሪያ ሲመረጥም promise ኡን በጣም ብዙ ሰው ያወራል። በቃ እንደዚህ አድርጌ እንደዚህ ፈልጬ ምናምን ይላል campaign። እና አንድ የአፍሪካ parliament ውስጥ አንድ ሰውዬ ስለ campaign ያለው በጣም ገረመኝና አንድ ሰውዬ ኤደንና ገነትን ሂደህ ጎብኝና አሉት። ጎብኝና መርጠህ አንዱ ጋር ሁን ተብሎ ሄደ አለ ሰውየው። ፓርላማ ላይ ሲናገር በጣም ያሳቀኝ ነው። እና ሄደ እና ሲሄድ ወደ ኤደን ገነት ሲሄድ quiet ነው ምናምን፣ በጣም ለስለስ ያለ ምናምን ነው። ሰዎች በቃ መጽሐፍ ያነባሉ ምናምን ምናምን አለ። ከዛ ወደ ሲኦል ሄደ አሉ ሰውየው። ይሄ parliament ኡ ሲናገር ወደ ሲኦል ሲሄድ በጣም ደስ ይላል። በቃ ይበላል፣ ይጠጣል ምናምን፣ በቃ quiet ነው እና ሁሉም ነገር አለ። በቃ ፎቶዎች ተለጣጥፏል ምናምን ምናምን። ከዛ አየና ሰውየው ሄደና እሺ የት ነው የምትሄደው ሲባል እዛኛው ክፍል ውስጥ ብላው ሲኦል ውስጥ ብሎ ሞላ። ለምን ሲባል በጣም አሪፍ ነው ምናምን አለ። በል እንግዲህ ተብሎ ሰውየው በምርጫው መሰረት ወደ እዛ ሄዳሉ። እዛ ሲሄድ እሳት ምናምን ሆኗል፣ ትሉ ምናምን ተገለባብጦ ነገሩ ሰው እያለ ምናምን ነው። ከዛ በኋላ እንዴ ቅድም ስመጣ ጭፈራ ምናምን ጁስ ሙዝ ምናምን አልነበረም እንዴ ሲላቸው የ campaign ቀን ነበረ አለ ሴጣኑ። የ campaign ቀን ነበረ አሉ። እና የ campaign ቀን የሚባል አለ ወዳጆቼ። አይናችሁ ተከፍቶ ካላያችሁ የ campaign ቀን ይሸውዳል። አሜን ነው ወይ? ስለዚህ የተገለጠውን ሐሳብ በትክክል ያወቀ ሰው ያስፈልጋል። አሜን ነው ወይ? ዘላለማዊ ስለሆነ ቤተ ክርስቲያንም ደግሞ የግለሰብ ስላይደለች የመለኮት ስለሆነች ያንን ሐሳብ የሚያገለግል ሰው ያስፈልጋል። ለዚህ ነው መጽሐፍ ቅዱስ ሲናገር ይሄንን በግልጥ ያስቀመጠልን። ዘፍጥረት ምዕራፍ 3 ላይ አለ። ዘዳግም 33 ላይ የተወሰነ ነገር ልበላችሁ በሰዓታችን እግዚአብሔር እንዴት አድርጎ እንደሚለካ ላሳያችሁ ፈልጌ ነው። ዘፍጥረት ዘዳግም 33 ላይ ስለ ሌዊ እንዲህ አለ ይላል። ከበረከቶቹ መካከል ያዕቆብ ልጆቹን ሲባርክ ሌዊን የባረከውን በረከት ከሌዊ የአገልግሎት ዘመን ጋር በግልጥ አስቀምጦታል። ዘዳግም 33 እዩት። ስለ ሌዊም እንዲህ አለ፣ ቱሚሙና ሩሚሙ ለቅዱሱ ሰው ነው። ቱሚምና ሩሚም ለቅዱሱ ሰው ነው። በማሳ ለፈተንከው፣ በመሪባም ውሃ ለተከራከርከው፣ ስለ አባቱና ስለ እናቱ አላየሁም አለ። ወንድሞቹንም ላላስተዋለ፣ ልጆቹንም ላላወቀ፣ ቃልህን አደረጉ፣ ቃል ኪዳንህን ጠበቁ፣ ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያም የሚያቃጥል መስዋዕትን ይሰዋሉ ብሎ የአገልግሎት ምርጫክ ለሌዊ ለምን ሆነ ብሎ ያዕቆብ ሌዋውያኖችን የባረካቸው በረከት ትላንትና ላይ ከነበራቸው ምርጫና ባህሪ ጋር አገናኝቶ ነው የባረካቸው። እዚህ ጋር ዘፍጥረት ላይ ስትሄዱ ሌዊን ብቻ አይደለም የሚባርከው። ሌዊ ከሌዊ በፊት በመወለድ አንደኛ ማን ነው? ስምዖን ነው። ስምዖንን ግን መጽሐፍ ይከለክለዋል። አንተ አይገባህም አለቅነት ይለዋል። ለምንድን ነው የማይገባው ይለዋል? አለቅነቱ የአባትህን ምንጣፍ አርክሰሃልና ወላዋይ ነህ ይለዋል። ወላዋይ ነህ የሚለው ቃል ፈቃዱን ለማድረግ ታመቻቻለህ አለው። ማለት ሁለት ነህ፣ በተገለጠው ፈቃዱ ላይ አንድ ልብ አይደለህም። ወላዋይ ስለሆንክ ይልና አለቅነት ላንተ አይገባም ይለዋል። መጽሐፍ አለቅነትንና መሪነትን የከለከለው ሰው ምንድን ነው ካላችሁ ወላዋይ ሰው ነው። ወላዋይ ሰው ማለት በቃ define የማታደርጉት፣ እዚህ ነው ሲባል እዛ፣ እዛ ነው ሲባል እዚህ የሆነ፣ በተገለጠው የመለኮት ዓለም ፈቃድ ላይ አቋም stand የሌለው ሰው ማለት ነው። በብዙ ጊዜ በአገልግሎትም የምትቸገሩት አቋም በሌላቸው ሰዎች ነው፣ ታውቃላችሁ። ስለዚህ መጽሐፍ በግልጥ ከልክሏል። ስምዖን አለው አይገባህም አለቅነት፣ ለምን ካልከኝ ትወላውላለህ አለው። ሁለት ነህ አለው፣ አንድ አቋም የለህም። ወደ ሌዊ ግን ሲመጣ ከእናትህ ከአባትህ ከልጆችህም ይልቅ የእግዚአብሔርን ፈቃድ አስበልጠሃል ይለዋል። በመሪባን ውሃ እግዚአብሔር በፈተነህ ጊዜ፣ የመሪባን ውሃ እንዴት ነው የተፈተነው ካላችሁ ሙሴ 40 ቀን ቆይቶ ከዛ ሲወርድ ሰው ጥጃ ሰርቶ በወርቅ ሲያመልክ ነው የመጣው። ከዛ በኋላ የእግዚአብሔር ወገን የሆነ ራሱን ይለያል ከማህበሩ። እነማን እንደለዩ ታውቃላችሁ? ሌዋውያኖቹ ራሳቸውን ለዩ። ይሄንን ፍጩና ወርቁን አጠጧቸው አለና ውደቁባቸው እነዚህ ላይ ሲል ሰይፋቸውን የመዘዙት እናታቸው ላይ፣ አባታቸው ላይ፣ ልጆቻቸው ላይ ነው ሰዎቹ። ስለዚህ ሌዊን እግዚአብሔር ምን አደረገው? Determination ኑን አየና እግዚአብሔር አንተ ፈቃዴን ከእናትህ፣ ፈቃዴን ከአባትህ፣ ፈቃዴን ከልጆች አስበልጠሃልና ሩሚሙና ቱሚሙ ላንተ ነው አለው። የክህነቱ አገልግሎት ለማን ነው አለው? ላንተ ነው አለው። እግዚአብሔር በዋነኝነት በአገልግሎት ምን ይፈልጋል ካላችሁኝ determined የሆነ ሰው ይፈልጋል። የእግዚአብሔርን ፈቃድ ሳያመቻምች የሚያደርግ ሰው ይፈልጋል። የእግዚአብሔርን ሐሳብ ለማድረግ ዘመዴ፣ ቋንቋዬ፣ ዘሬ፣ ወንድሜ፣ አባቴ አብሮ መኖር ከሚል የበለጠና ያመለጠ ሰው ይፈልጋል። ሃሌሉያ። በጣም ብዙ ሰዎች የጌታን ፈቃድ ላለማድረግ ምን እንደሚከለክላቸው ታውቃላችሁ? ለማይሳቅ ነገር የሚስቁት፣ የምናጠፋውን ነገር ያጸኑት የተከሉት ለምንድነው ታውቃላችሁ? ወዳጅነት በሚል የጌታ ፈቃድ ይጠፋል። እግዚአብሔር መጣና ግን ለእኔ ካህን እንዲሆነኝ የፈለኩት አንድ ነው፣ ሌዊ ይባላል አለ። እሱም በመሪባን ውሃ ፈትኜዋለሁ አለ። ስፈትነው ከእናቱ ይልቅ ፈቃዴን አስበልጧል አለ። ከአባቱ ይልቅ ፈቃዴን አስበልጧል አለ። ከልጆቹ ይልቅ ቃሌን ለመፈጸም ጸንቷል አለ። ለዚህ ሩሚሙና ቱሚሙ ይገባዋል አለ እግዚአብሔር። እግዚአብሔር በማን ደስ እንደሚለው ታውቃላችሁ? በአገልግሎት ውስጥ አቋም ባለው ሰው ነው። አቋም ባለው፣ የእግዚአብሔርን ፈቃድ ለማድረግ ግራና ቀኝ ለማያይ ነው። ስለዚህ እነዚህ ሰዎች ምን ያደረጉት? አራሩም ነው የሚለው። ለእናታቸው አራሩም፣ ለአባታቸው አራሩም፣ ለጓደኛቸው አራሩም ይላል። ታውቃላችሁ በጣም ብዙ ሰዎች የጌታን ነገር ላለማድረግ ችግራቸው የሚወዱት ሰው እንደሆነ ይገባቸዋል፣ ግን አይችሉም። እንዴት አድርጌ እናቴን አስቀይማታለሁ ይላሉ። ይህንንማ በቃ እንደዚህ ባደርግ እናቴ ትቀየመኛለች፣ እንደዚህ ባደርግ እንትና ይቀየመኛል ይላሉ። በተገለጠ ፈቃድ ውስጥ እግዚአብሔርን serve ማድረግ አንዳንዱ በወዳጅነት ምክንያት አቅም ያጣል። ሰው mature ሲያደርግ ለምን mature እንደሚያደርግ ታውቃላችሁ? እምቢ ለማለት ነው የሚያድገው። ባለፈው ብዙ ጊዜ ተነጋግረናል። No ለማለት፣ ይሄ አይሆንም ለማለት። ይሄንን ግን የሚፈጥርባችሁ ነገር ምን እንደሆነ ታውቃላችሁ? Determination ነው። ስለዚህ እግዚአብሔር አንድ quality ፈለገ። ከ12ቱ ነገድ ውስጥ መጣና ቱሚምና ሩሚሙን በመሪባን ውሃ ለፈተንኩት ለሌዊ ስጡልኛል። ለምን ሲባል ፈቃዴን ለማድረግ ለእናቱ አልራራላትም አለ። ፈቃዴን ለማድረግ ለአባቱ አልራራለትም። ፈቃዴን ለማድረግ ብሎ ለልጆቹ አልራራላቸውም ይላል። መርሃቸው መርህ ነው። በቃ እናት ሆነች፣ አባት ሆነ፣ ወንድም ሆነ፣ ልጅ ሆነ፣ በአንድ መርህ ውስጥ ነው የ life ስርዓታቸው። ይሄኛው ለምን ተፈለገ ካላችሁ የሚመጣው የሰማይ እውነት ኢየሱስ ክርስቶስ በእንደዚህ መልኩ ካልተገለገለ corrupted ይሆናል። ማስጠንቀቂያዎቹ ሰማይን ማሳያ ነዋ ተብሏላ። ስለዚህ አሁን የተገለጠውን እውነት ለማስተናገድ እግዚአብሔር የፈለገው የጨከነ ልብ ነው። ስለዚህ እንደ አገልጋይ በልባችሁ ስታስቡ ማሰብ ያለባችሁ ጨዋ አይደለም፣ የጌታን ፈቃድ ለማድረግ determined የሆነ ሰውዬ ነው የሚያስፈልገን። አሜን ነው ወይ? የቤተ ክርስቲያን ዘመን በዚህ ውስጥ ነው አቅሟን ወይ season ኗን ማግኘት የምትችለው። በጣም ብዙ ጨዋ ግን የጌታን ሐሳብ የማያውቁ ሰዎች አሉ በቤተ ክርስቲያን ውስጥ።
ኑሯቸው አይነካ፣ መውጣት መግባታቸው አይበላሽ፣ እነሱ ብቻ በሰላም ከገቡ ከወጡ የቤተ ክርስቲያን ነገር bother የማያደርጋቸው ሰዎች አሉ። ሁላችን አገልጋይ እንድንሆን የተፈለገበት ምክንያት ሁላችን የምናዋጣው ነገር ስላለን ነው። ሁላችን ደግሞ የምናዋጣው ነገር የምናዋጣው የሆነን ሰውዬ ደስታ ማገልገል ሳይሆን አንድ የተገለጠ ፈቃድ አለ። እሱም ፈቃድ አሁን አለም ችሎ የተገለጠ ነው፣ ገልጦታል። ለኛ በኤፌሶን ላይ ነግሮናል። አንድ ፈቃድ አለ፣ ተገልጧል። ፈቃዱን ለመፈለግ አለ የተገለጠውን ፈቃድ ለማገልገል በዛ ፈቃድ ልንነቃቃ ነው እዚህ ቤት ያለ ነው፣ አይደለም እንዴ? ስለዚህ ሁሌም ማሰብ ያለባችሁ ለእናንተ ቢሆን ለሚቀጥለው ግለሰብ የሚያስፈልጋት ቤተ ክርስቲያን የአቋም ሰው ነው። አሜን ነው ወይ? የጌታን ፈቃድ ግራና ቀኝ ሳይል የሚያገለግል፣ እንትና ሳይል፣ ከበደ ሳይል፣ አለሙ ሳይል፣ አማረ ሳይል፣ አበበ ሳይል የሚያገለግል፣ የጌታ ነው ብሎ የሚያገለግል። አያችሁ፣ ዘመናችሁ ሲደመር ባገለገላችሁት ሀሳብ ነው summary የሚሰራው። ዳዊት ተብሎ በገዛ ዘመኑ የእግዚአብሔርን ሀሳብ አገለገለ እንደሚል የሁላችሁ ዘመን ተደምሮ አንድ ቀን እኮ summary ው ይሰራል፣ አይደለም እንዴ? Summary ው ሲሰራ ይሆናል እሱ የእንትናን ሀሳብ አገልግሎ አለፈ ትላላችሁ። አንዳንዱ ለሰው ሀሳብ የማይበቁ አሉ። ሀሳባችሁን ሰጥታችሁ ሀሳባችሁ በትክክል የማያገለግል አለ። እግዚአብሔርማ ምን ያክል ጽኑ ሰው ይፈልጋል። እግዚአብሔርማ ምን ያክል determined የሆነ ሰው ይፈልጋል። በህይወታችሁ ደግሞ ወዳጅ የምትቀንሱትና ከሁሉ ጋር የማትግባቡት ሁሉን ለመምሰል ፈቃደኛ ካልሆናችሁ ብቻ ነው። አንድ ፈቃድ ለማገልገል ልክ እንደ ሌዋውያኖች ከእናት ጋር ያጣላል፣ ከአባት ጋር፣ ከጓደኛ፣ ከወዳጅ ጋር ያጣላል። ስለዚህ አንዳንዱ ከወዳጅ ጋር መኖር እንጂ የሚፈልገው በፈቃድ ውስጥ መኖር አይፈልግም። ስለዚህ ለቤተ ክርስቲያን የሚያስፈልጋት ምንድን ነው ካላችሁኝ የእግዚአብሔርን ሐሳብ ለማገልገል የጨከኑ ሰዎች ያስፈልጉናል። አሜን ነው ወይ? የሚቀጥለው season የቤተ ክርስቲያናችን ጨካኝ ሰዎች ያስፈልጉናል። ምን አይነት ካላችሁ የተገለጠውን ነገር እሱን የሚያጸኑ፣ ኢየሱስ ክርስቶስን እያልን ነው። ይሄ ኢየሱስ ክርስቶስ እንዲሰበክ፣ ወንጌል እንዲሰፋ፣ ይሄኛው እውነት በቤተ ክርስቲያን እንዲገዛ ለተገለጠው ፈቃዱ የጨከኑ የቆረጡ ሰዎች ያስፈልጉናል። እግዚአብሔር ለዚህ ነው አለ ቱሚምና ኡሪሜን ለሌዊ ስጡልኝ አለ። ለምን ሲባል ጨካኝ ነው አለ እግዚአብሔር። ለዳዊት አድርጉልኝ ለምን ሲባል ጨካኝ ነው አለ ዳዊት። ስለዚህ summary ሲደረግ በዘመናቸው ፈቃዱን አድርገው አልፈዋል። ቢደመር ፈቃዱን አድርገንበታል ወይ? ራሱን ችሎ ሌላ ጥያቄ ነው። ዘፍጥረት 49 ቁጥር 2 ላንብብላችሁ። እና እናንተ የያዕቆብ ልጆች ሆይ ተሰብሰቡ አለ። ያዕቆብ አንድ ጊዜ ልጆቹን ሰበሰበ። 12ቱ ነገዶች ተሰብሰቡ አላቸውና ልጆቹን ስሙም አባታችሁን እስራኤልን አድምጡ አለ። አባቱን እስራኤል ሊያደምጥ ነው። ሮቤል አንተ ሮቤል ነው፣ ሮቤል ነው። ቅድም ስምዖን ያልኳችሁ ሮቤል ነው። ሮቤል አንተ በኩር ልጄ ነህ፣ ኃይሌ የጉብዝናዬ መጀመሪያ ነህ፣ የክብር አለቃና የኃይል አለቃ ይለዋል። የክብር አለቃ የኃይል አለቃ ይለውና እንደ ውሃ የምትዋልል ነህ ይለዋል። የጉብዝና የመጀመሪያ የክብር አለቃና የኃይል አለቃ አራት ነጥብ ያደርግና በዚህ የክብርና የኃይል አለቅነት ውስጥ ግን እንደ ውሃ ትዋልላለህ አለው። Strong ነህ አለው። የክብር የመጀመሪያ ነህ አለው። እንደ ውሃ ስለምትዋልላለህ አለቅነት ላንተ አይሁን ብሎ ነው የከለከለው። የአባትህን ምንጣፍ አርክሰሃልና ብሎ ከዛ በኋላ ይከለክለዋል። እግዚአብሔር አሁን ብርቱ ነህ ይልና አቋም አለህ ወይ የሚል ነገር ይጠይቃል። ኤርሚያስ ምዕራፍ 48 ላይ ቶሎ ባለችን 4 ደቂቃ ጨርሳለሁኝ፣ 5 ደቂቃ። ኤርሚያስ ምዕራፍ 48 ላይ እግዚአብሔርን ስራ በቸልተኝነት የሚያከናውን እርጉም ይሁን ብሏል። የመጀመሪያው ኪዳን ላይ የእግዚአብሔርን ስራ በቸልተኝነት የሚያከናውን እርጉም ይሁን፣ ሰይፉንም ደም ከማፍሰስ የሚከለክል የተረገመ ይሁን ይላል። አሁን ቸልተኝነት ብሎ የከለከለው ደም ማፍሰስን የሚከለክል ሰይፉን በሰገባው የሚያኖር ነው የሚለው። ስለማን የተነገረው? ቁጥር 1 ላይ ስትሄዱ ስለ ሞዓብ የተነገረ ትንቢት ይላል። ሞዓባውያኖች እነማን ናቸው? እስራኤል ከግብፅ ሲወጣ የጌታ ፈቃድ እንዳይሆን የከለከሉ ናቸው። እግዚአብሔር ምን ብሏል ስለነሱ? በማህበራችሁ አይገኙ ብሏል። ሞዓብን ቸል እንድትሉት አልፈልግም። ለምንድን ነው እንደዚህ ያለው? የሴቲቱ ዘር ዘመኑ ደርሶ እንዲወለድ ስለፈለገ ነው። አንድ generation እየጠበቀ ስለሆነ ነው። ስለዚህ ሞዓብን ቸል የሚለው against my will ነው ሰውየው የሚሄደው አለ። ለምን ሲባል seed ኡን corrupt ያደርጉታል። እነዚህ የተደረደሩት እንትና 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 ወለደ የሚለው በትክክል አይመጣም። ኢየሱስ እንዳይመጣ የእስራኤልን ዘር ያበላሻል። ስለዚህ ምን ብሏል? ሞዓብንም ከልክሏል እግዚአብሔር። ስለዚህ ምን አድርግ አለ? በቸልተኝነት የሚያገለግል አለ። ምን ይሁን? የተረገመ ይሁን አለ። ቸልተኝነቱን ከምን ጋር ነው ያገናኘው?
ሰይፉን ከደም የሚከለክል ብሎ ነው የተናገረው። ሞዓብን ምን በሉት አለ? አጥፉት። ሞዓብ በአምቡላው ላይ እንዲፈስ የወይን ጠጅ ከልጅነት ጀምሮ የተረጋጋ ነበር። ከዕቃ ወደ ዕቃ አልተገላበጠም፣ በምርኮም አልተወሰደም። ቃናው እንዳለ ነው፣ መዓዛውም አልተለወጠም ይላል። የተፈለገበት እርምጃ አልተወሰደበትም። ከላይ ግን ያለውን ስታነቡ ከቁጥር 1 ጀምሮ የሞዓብን ዝክር እደመስሳለሁ ይላል እግዚአብሔር። ስለዚህ ምን ይላል? ቸልተኛ እንድትሆኑ አልፈልግም በገለጥኩት ፈቃዴ ላይ ይላል። ለምን? የሴቲቱ ዘር እንዲመጣ እግዚአብሔር ስለሚፈልግ። ስለዚህ እግዚአብሔር በመጀመሪያ ደረጃ ላይ ቸልተኛ ብሎ የሚናገረው ነገር ምንድን ነው ካላችሁኝ፣ በተገለጠው ፈቃዱ ላይ የማንራመደው እርምጃ ነው። Compromise ማድረግ ነው። ተገልጧል ፈቃዱ፣ ታውቀዋለህ፣ ደርሷል አንተ ጋር ፈቃዱ፣ ግን compromise ታደርጋለህ። Compromise የምታደርግበት እናት ሊሆን፣ አባት ሊሆን፣ ምን ዘር ሊሆን፣ ቋንቋ ሊሆን፣ ጓደኝነት፣ ወዳጅነት ሊሆን ይችላል። ይሄንን ነው መጽሐፍ ምን አለ? ቸልተኝነት ነው። ምኑ አይገባውም አለ። እንደውም በመጀመሪያው ኪዳን ውስጥ የክህነቱ አገልግሎት አይገባውም። የክህነቱን ስታንዳርድ እግዚአብሔር በመጀመሪያ በምን establish አደረገ? አቋም በሚል ነገር ለካው። Determination በሚል ነው የለካው። በዚህ ምድር ላይ successful የሆኑ ሰዎች ቢሆን ሀሳባቸው ለማድረግ በጣም እድሉን ያገኙ ሰዎች ምኖች እንደሆኑ ታውቃላችሁ? በዓላማቸው የጸኑ ሰዎች determined ናቸው። የገባቸውን ለማድረግ ሁለቴ ሶስቴ አይሉ። እግዚአብሔር ደግሞ ልክ እንደነዚህ ያሉ አቋሞችን በመጽሐፍ ውስጥ ምን ይላል? ይጠቀማል። ገላትያን 4 ላይ እነዚህ ሁሉ አገልግሎቶች ናቸው። የገላትያን 4 ይሄንን ሐሳብ ያደረሱት። እንዲህም ገላትያን ምዕራፍ 4 ቁጥር 3 ላይ እንዲህም እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርናል። ነገር ግን የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደን ልጁን ላከ። ምን ሲደርስ? የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን። ይሄ ከሴት የተወለደው የትኛው ጋር የነበረው ነው? ዘፍጥረት ምዕራፍ 3 ላይ የተስፋ ዘር የነበረው። የተስፋ ዘሩ እዚህ ጋር በዘመኑ ተወለደ እንዲል ግን ምን አይነት ነገሮች ሆነዋል? እነ ዳዊት እስራኤልን keep አድርገውታል። በዋነኝነት ምን ጠበቁት? እስራኤል economically ነው politically ነው የጠበቁት? አይደለም። እስራኤል ዘሩ corrupted እንዳይሆን ነው የጠበቁት ነገስታቶቹ። ሂዱ የነገስታቶችን ሁሉ ታሪክ ተመልከቱ። እግዚአብሔር ዳኝነቱን የሰጠው እስራኤልን purity ዋን በጠበቁበት መልክ ነው። ስለዚህ ሳኦልን ለምን እግዚአብሔር ጠላውና ከፈቃዱ አባረረው? ሴቶችን ልጅ አልባ ያደረገውን አጋግ ላይ ራራለት፣ በዘሩ ላይ የመጣ ስለሆነ። ለምንድን ነው በሱሳ ግንብ ወዳጆቼ እስራኤል ሁሉ እንዲጠፋ የተወሰነበት? ኢየሱስ እንዳይመጣ ነው። እግዚአብሔር ሰው በኢየሱስ ብቻ እንደሚድን ስለሚያውቅ በመጀመሪያው ኪዳን ውስጥ ሰዎችንም እስራኤልንም ያስነሳው የሴቲቱ ዘር ንጹሕ ሆኖ ኢየሱስ በዘመኑ መጨረሻ ላይ እንዲገለጥ ነው። እነ በዚህ እየተለኩ ነው ፈቃዴን ያደረጉ ፈቃዴን ያላደረጉ ተብለው የተፈረጁት። ስለዚህ እግዚአብሔር በመጀመሪያው ኪዳን ውስጥ ያደረጋቸው ጦርነቶች ሁሉ የምን ጦርነቶች ናቸው? የሴቲቱን ዘር የመጠበቅ ጦርነቶች ናቸው። ለምን? ሰው የሚድነው በዘመን መጨረሻ በሚገለጠው በኢየሱስ ስለሆነ። ኤፌሶን 1 ቁጥር 7 ላይ እንደዚህ አለ፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን አገኘ ነው፣ እርሱም የበደላችን ስርየት ነው አለ። ጸጋውን በጥበብና በአእምሮ ሁሉ አበዛልን ካለ በኋላ ቁጥር 9 ላይ ሲመጣ ኤፌሶን 1 በክርስቶስ ለማድረግ እንደወደደ ሐሳቡን የፈቃዱንም ሚስጥር አስታውቆናልና። አሁን ደግሞ መጣን ለኛ ፈቃዱን እኮ አስታወቀን። የትኛው ነው? በዘመን ፍጻሜ ይደረግ ዘንድ ያለውን ሐሳቡን። የትኛው ሐሳቡ? በሰማይ ቢሆን በምድር ሁሉ ያለው በክርስቶስ ለመጠቅለል ነው። በቃ መጨረሻ ላይ መጣና ሐዋርያው ምን አለ? እንግዲህ ከመጀመሪያ ጀምሮ ሰው በክርስቶስ ይድናል አይደለም ያለው እግዚአብሔር? አዎ። አሁንም ደግሞ የዘመን ፍጻሜውን ክርስቶስ ከተገለጠ በኋላ አስታውቆናል ሐሳቡን። የትኛውን ሐሳብ ሲባል በሰማይ ቢሆን በምድር ያለውን በክርስቶስ ኢየሱስ ምን ለማለት ለመጠቅለል ያለውን ሐሳቡን አስታውቆናል። ስለዚህ ጸጋውን በእውቀትና በአእምሮ ሁሉ አበዛልናል። ስለዚህ ሁላችን ቤተክርስቲያን ውስጥ ለየትኛው ሐሳብ ነው ያለነው? በምድር ያለውን በክርስቶስ ለመጠቅለል እግዚአብሔር ስለሚፈልግ ለእሱ እንድናዋጣ ነው እዚህ ያለነው። መዝሙራችን ሊሆን ይችላል፣ ስብከታችን ሊሆን ይችላል። እያንዳንዱ እንቅስቃሴያችን እግዚአብሔር ምንድነው የተገለጠው ሐሳቡ ሲባል በምድር ያለውን ሁሉ በሉ፣ ሁሉ በማ መጠቅለል ነው? በክርስቶስ ኢየሱስ መጠቅለል ነው አለ። ኢየሱስ ሁሉን ገዢ ሆኖ እንዲመጣ ቤተ ክርስቲያን ወኪል ሆና አለች። ስለዚህ እያንዳንዳችን በገባንበት በወጣንበት ምን ልሁን አይደለም ማለት ያለባችሁ፣ የተገለጠ ፈቃድ አለ። እናንተ ሰፈር ሊጠቀልለው የሚፈልገው ሰው እያለ በማ? በክርስቶስ ኢየሱስ። አሜን ነው ወይ? መያዣ እንዲሆነው ፈልጓል። አሜን ነው ወይ? የተገለጠ ፈቃድ አለው። አዎ፣ እኔ ምን እንደማደርግለት አላቅም አትበሉ። ፈቃዱንማ ገልጦልናል አለ ጳውሎስ። የትኛው ነው አለ? ሁሉን በክርስቶስ መጠቅለል ነው አለ። ይሄ እግዚአብሔር ከየት የጀመረ ነው? ከመጀመሪያ። ዋጋ የከፈሉ ሰዎች አሉ። እኛ ጋር ደግሞ ወንጌል በጸጋና በእውቀት በዝቶልናል። አሁን የምንፈልገው ሰው እንደ አገልጋይ ይሄንን የወንጌል reality properly understand ያደረገ ነው። ተባራሪ ስብከት የሚያውቅ አይደለም ወዳጆች፣ እና የሆኑ activity የሚያውቅ ሰውዬ አይደለም። እድር እቁብ የሚሰበስብ ኢትዮጵያ ውስጥ አለ፣ ብዙ ማህበር አለ። አሁን የምንፈልገው ሰብሳቢ አይደለም፣ እድር እቁብ ምናምን አይደለም። ምክንያቱም ቤተ ክርስቲያን መንፈሳዊ ስለሆነች ከዚህ መለኮታዊ መገለጥ ውጪ እርምጃዋ ጤነኛ፣ እርምጃዋ ውጤታማም አይሆንም። ገልጧል እግዚአብሔር ሐሳቡን። አንድ ነገር ልበላችሁ፣ ማንም ሰው Tim Hortons ቢገባ ሰራተኛ ሆናችሁ ብትቀጠሩ Tim Hortons የምታገለግሉት ፈቃዳችሁን ነው የቀጠራችሁ ሰውዬ ፈቃድ ነው? የቀጠራችሁ ሰውዬ ፈቃድ ነው። ስለዚህ እግዚአብሔር መንግስቱ አመጣና ይኸውላችሁ ልጆች አለ፣ በዘመን ፍጻሜ ላደርግ ያለው ሐሳቤ ይሄ ነው። የቱ ነው ሲባል ሁሉን በክርስቶስ መጠቅለል። ስለዚህ እነ ዳዊትን ተመልከቱ። በዘመናቸው ላይ ይሄንን ሐሳብ አገልግሎ አልፈዋል። ይሄንን እነ አብርሃም ይሄንን ሐሳብ፣ ነቢያቶቹ ይሄንን ሐሳብ አገልግሎ አልፈዋል። እኔ እናንተ ደግሞ ተረኛ ነን። እዚህ ያለ ነው የትኛውን ለማገልገል ነው? ይሄንን ሐሳብ። ስለዚህ የመጨረሻው ዘመናችሁ ሲለካ በምንድን ነው የሚለካው ማለት ነው? በኖራችሁበት ቁጥር ሳይሆን ባገለገላችሁት ሐሳብ ነው። ለዚህ ነው ጳውሎስ ምን አለ? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደዚህ አለ። የሚገርም ቃል ተጠቀመ። ሁለት ቃል ይላል። አንደኛው ሩጫውን ጨርሻለሁ አለ። ሩጫውን፣ ሩጫዬን አይደለም ያለው። አዎ፣ ሰው ሁሉ ሩጫውን እየሮጠ ነው። በእርግጥ ጳውሎስ ግቡና እዩት ያለው የእሱን ሩጫ ሮጫለሁ አለ። የእሱን ሃይማኖቴን አይደለም ያለው፣ ሃይማኖትን ጠብቄያለሁ። የሚጠበቅ ሃይማኖት፣ የሚሮጥ ሩጫ የእሱ ነው። ልክ ዘመኑን ደምሮ ኦዲቱን ሲነግረን summary ው ላይ ምን አለ? ሩጫውን ሮጫለሁ አለ። ሃይማኖቱን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ፣ የክብር አክሊል ይጠብቀኛል። ደህንነት በክርስቶስ ኢየሱስ ነው፣ ምንም ጥያቄ የለውም። የሚቀጥለው ዓለም ግን ሽልማት በሮጣችሁለት ሐሳብና ባገለገላችሁት ሐሳብ ውስጥ ነው ያለው። ስለዚህ እግዚአብሔር የገለጠውን ፈቃድ የሚያደርጉ ሰዎች ቤተ ክርስቲያን ያስፈልግ። አሜን ነው ወይ? የሚያስፈልጉ ምንድናቸው? ሐሳቡን ለማገልገል የጨከኑ ሰዎች። 2 ደቂቃ ከኔ ጋር እንድንጸልይ እፈልጋለሁ። አይኖቻችሁን ዝቅ አድርጉ።